ጥፋተኛ ነህ። እግሯ ስር ወድቀህ ይቅርታ ማለት አለብህ እንጂ እንደገና ደግሞ ትከራከራለህ እንዴ? ስለወደደች ስላፈቀረችን የላከችልህ እኮ ራስን እኮ ነው ያዋረድከው እኮ። የፈለገ emotional ስሜታዊ ብትሆን እንዲህ አይነት ነገሮችን even ካፍ ማውጣቱ ራሱ ውርደት ነው ለአንተ። ምንድን ነው አንተ ለምንድን ነው የምትመጠመጠው? እንደዚህ አይነት ነገር ይገባሃል አንተ? ወንድ ወንድ አትሆንም እንዴ? ምን ፎቶ ያስክና ምን ልታረገው ነው? በህልም ልታረግ ነው? ምን ልታረገው ነው? የሷን ፎቶ ይዘህ ንገረኝ እስቲ።
አሁን አንተ ለማጣው ለማስፈራራት ነው ወይስ ለምንድን ነው?
ለማስፈራራት አይደለም። አንተ ገና ትረገጥ ትችላለህ እኮ ነገርኩህ እኮ። ገና ህግ እኮ ህግ ቦታ ስማ፣ ህግ ቦታ ብትቀርብ አንተ እስከ ሞት ድረስ ሊያደርስ ይችላል።
ልንገርህ።
የሰውን ገበና ሜዳ ላይ አውጥተህ በማድረግ ከነ እጅህ ከፈንጅ ስለተያዝክ ብዙ ነገር ይደርስብሃል። በዚህ ብቻ የሚበቃ መሰለህ እንዴ?
ሰምተሃል እንዴ? ብዙ መረጃ የምታውቅ ከሆነ ማወቅ ከፈለክ በውስጥ ናና አናግረን።
ምንም በውስጥ አላናገርም። ፊት ለፊት በህዝብ ፊት ነው፣ በ1000 ሰው ፊት ነው የማናግርህ።
ለምንድን ነው ለሌላ ሰው የሰጠው? ቆይ አንተና ጓደኛ ያደረግከውን ነገር አንተና ጓደኛ ሴት ጓደኛ ያደረግከውን ነገር ቆይ እስኪ ቆይ ተረጋጉ።
አሁን አረጋጉት፣ አረጋጉት። ቆይ ቆይ
እኔ ነኝ ያስወጣው። Sorry፣ ላስወጣው ሳይሆን ሌላ ሰው ቦታ ላስለቀቅ ነበር።
ቆይ እናስገባዋለን፣ ይገባል። ያው ልንገራችሁ፣ በነገራችን ላይ እህቶቻችን ለባለጌ ወንድ በፍቅር ጊዜ ላደረጋችሁት ነገር ለሌላ ሰው አሳልፎ የሚሰጥ ወንድ ልክስክስ ወንድ ነው፣ መሀይብ ወንድ ነው። የሴትን ገበና ማለት ነው። በጓደኝነት እኔ ልንገራችሁ፣ በጓደኝነት ከሴት ልጅ ያደረግከውን ነገር እንኳን ለሌላ ሰው ማሳለፍና በቃላትም ማውራት የለብህም። አንተ ባለጌ ልክስክስ ማለት ነው። ሰጥቶ እንደገና ደግሞ ተመልሶ ማስፈራራት አያስፈልግም። ልጅቷ የፈለገችው ከፈለገችው ጋር የፈለገችውን የማውራት መብት አላት። ከእሱ ጋር ካልሆነች ከሌላ ሰው ጋር መሆን የለባትም እንዴ? መሆን መብቷ እኮ ነው። ግን በዛ በፍቅር ጊዜ ላደረጉት ነገር ሌላ ገበና እንትን አሁን እሱ እያስፈራራ እሷን ለማቆየት ነው። ገባችሁ? እሷን እያስፈራራ ከእሱ ጋር እንድትሆን ነው እቅዱና ዓላማው። ማድረግ የለበትም። እኔ የምለው አሁን አጥፍቶ በቃ ሁለተኛ አይለምደኝም፣ እሷም እሱ ጋር እንዳትደርስ፣ እሱም እሷ ጋር እንዳይደርስ አርፎ መቀመጥ አለበት። እኔ ለማንኛውም ወንዶች እባካችሁ በፍቅር ጊዜ ያደረጋችሁትን ነገር ስትጣሉ አደባባይ ላይ ለማውጣት አትጋጋጡ። ከጓደኛ ጋር የተጣላውን ጥል እንኳን ለሌላ ሰው አሳልፈህ
እናንተ ዘመድ ሲመጣ ለምንድን ነው የምታግዘው? ሀቂቃ ለማን ነው? ቆይ ሀቂቃን ሳታውቅ ለምንድን ነው የምታወራው?
ቆይ ጥላውን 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 አሁን አንተ አጠፋለሁ ሁለተኛ እንደዛ አላረግም በል።
አሁን ለኔ የእሷ ዘመድ ብትመጣ ነው የምታወራው?
እኔ ነኝ ያስወጣው። ለምን እንደማንደማመጥ አላውቅም። እኔ ነኝ ያስወጣው፣ አንተን ሳይሆን ከላይ ያለችው ላስወጣ ነበር ሀሳቤ። እኔ ነኝ ያስወጣው።
ቆይ እውነታውን ጠይቃ፣ እውነታውን ጠይቅ።
ቆይ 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 አንዴ አንዴ
ቆንጅትም ጥራት ምን እንዲያደርገችን፣ የቅድም ልጅቷም ጥራት ምን እንዲያደርገችኝ።
ቆይ አንዴ ቆይ አንዴ mute አድርጊ አንቺ። ቆይ አንዴ እኔም ልናገር አንዳንዴ። ስማ፣ ከፍተኛ ወንጀለኛ እኮ ነህ። እኔ እኮ እዚህ ጋር እየተለማመጥኩ የማወራህ እኮ ከእሷ ጋር ሰላም ፈጥራችሁ አጀንዳውን ዘግታችሁ እንድትሄዱ ስለፈለግኩ ነው እንጂ ከፍተኛ ወንጀለኛ መሆንህን እንዴት ትዘነጋለህ እንዴ? የአንድ ሰው ፎቶ ለዛውም የራቁት ፎቶ ማስቀመጥ ማለት እኮ ወንጀል እኮ ነው። የትም ሀገር ብትሆን፣ አረብ ሀገር ሁን፣ ደቡብ አፍሪካ ሁን፣ ናይጄሪያ ሁን፣ ካምባታ የትም ሁን፣ እሷ መላኳ ጥፋት አለባት። አስቀይማህ ሊሆን ይችላል። የፈለገ ነገር ብታደርግህ ግን የራቁት ቪዲዮዋን መላክ ወይም ማስፈራራት በሱ እድሜ ልክ ሁሉ ሊያሳስርህ ይችላል። ግን አሁን እኔ ጸባይ አድርጌ የማወራህ ለምንድን ነው? ጣሃ የእሷም ጥፋት አለ፣ ያንተም እንደዚህ ተደበስብሶ ሰላም ፈጥራችሁ ቪዲዮውን አጥፍተህላት እሷም ህይወቷን እንድትቀጥል አንተም ህይወትን እንድትቀጥል ነው የምፈልገው። እዚህ ጋር የሚከታተሉት የህግ አካላቶች ጭምርት አሉ። እዛ ውጪ እምቡር እምቡር ላለው የምትል ከሆነ ሳምንት በቂ ነው አንተን ለማሳበብ እንዘምትብሃለን ሙሉ ማለት ነው። ምክንያቱም ትልቅ ወንጀል ነው የሰራኸው፣ ትልቅ ወንጀል። ፍቅራን በቁርአን ምሎ ነው ያስላከኝ አለችኝ። በቁርአን ምሎ ቁርአን መጥቶ ወላሂ ለማንም አልክም ብሎ ቁርአን መጥቶ ነው ያስላከኝ አለች። እንዴ ጭራሽ እምቡር እምቡር አትበል። እሺ አሁን ደቂቃው ውሰድ፣ አብራራ። እንግዲህ ማንም ሰው ጣልቃ እንዳይገባበት እሺ።
እሺ ቆይ እሱ የእሷ ብቻ እውነት ነው አይደል?
አንተም አውራ፣ አንተም አውራ፣ ችግር የለም።
የእሷ ብቻ እውነት ነው አይደል? ልጆች እያለ የለም ብለህ 7 ወር አወርታ ጌታን ምላ መጽሐፍ ቅዱስ መታ ሃይማኖቷን እንኳን ቀይራ ሙስሊም ሆና ባል እያለ ልጆች እያለ የሰረችው ስራ ሁሉ እውነት ነው? ትክክል ነው? ይሄ በየቤዳ በየ social media ልጁ ሞቷል ብላ የምትሰራ ቪዲዮ ሁሉ ትክክል ነው? እናትን መቃብር አውጥታ እኔና እሷ ታረቀን ወደናሹ ቤት ከታረቀን በኋላ ድጋሜ ቪዲዮ ሰርታ የምታሳድበው እሱ ይሄ ሁሉ ልክ ነው? ታረቀን ጨረሰን፣ አልነካሽም፣ አትንኪ፣ ልጆችን አሳድግ፣ ከባልሽ ጋር ኖሪ ብለን ተለያየን። እንደገና ሌሎች አሁን location ላይ ያሉ ልጆቹን ቁጥር ተቀብለ ዝም ብለህ ከኔ ጋር ትሳደባለች። እሱን አስገድላለሁ ብለህ ቪዲዮ ሰርታለች። Send አደርጋለሁ፣ የዋትስአፕ ቁጥር ትሰጠኛለህ። ምን እንደምታረግ ተንኮል ነው የምታስበው፣ ጌታ ነው የሚያውቀው። ልንገርህ፣ delete አድርጌ ስምን ድጋሜ ስምን ስታጠፋ ነው እዛ delete application ላይ ሄጄ setting ላይ ሄጄ download አደረኳት። ልንገርህ፣ እኔ በጌታ ፊት ምዬ ማለት ነው delete አድርጌ ድምጥማጡን አጥፍቼ ልንገርህ፣ አትፍሪ ፈትዬ እና ሴቶች ሁሉ ነው ቪዲዮ የሚሰሩት ብዬ የአንድ ሴት ቪዲዮ እንኳን ለእሷ ሰጥቻታለሁ። አንድ ሴት የሌላውን ስትልክ ማለት ነው። ያ ቪዲዮ በቲክቶክ ተለቆ ነበረ። በቲክቶክ የተለቀ ቪዲዮ አይተሻል። ሴቶች እንደዛ ናቸው አትፍሪ ብዬ ሞራል እየሰጠዋት እኔን የምታስፈራራ አስገድላለሁ እያለ የ3 ወር ደሞዜ ይበቃኛል እያለ ምን እያለች የምታስፈራራ ሁሉ ልክ ነው፣ የምትዋሸው ልክ ነው። እናትን አላስቀበረም ደሃ ነው ምን ብላ እናትን እኮ ተለምነ ነው አስቀበረችው ብላ record ኡን አሰማለሁ። ከታረቀን በኋላ ነገሩን ከጨረሰን በኋላ ሁሉም ነገር ከጨረሰን በኋላ በሚዲያ ያንን ነገር የምታረገው ተንኮል የምትሰራ ነገር ሁሉ ልክ ነው እንዴ? አሁን እውነት አለን የለም እንዴ? እውነት አለ ለሴት ብቻ የምትሰጣ ከሆነ እሺ፣ እኔ እሷ ጥሩ ነው የምትሰራ፣ እሷ ጥፋተኛ፣ እኔ አጥፍቻለሁ። እሺ፣ እሷ እውነትን ነው የምትናገረው፣ ፍርዱን ደግሞ አላህ ይሰጣል። ጨርሻለሁ።
አንድ ነገር ያው ጥሌ፣ እሷ ጥፋተኛ አይደለችም እያልን አይደለም፣ ግን አንተ ወንድ ነህ የበለጠ። እቺ ልጅ አንደኛ ባለትዳር ከሆነች የልጆች እናት ከሆነች ወዳው እንዳወክ ጥልሃት ነበረ መሄድ የነበረብህ። በቃ አንቺ ባለጌ ነሽ፣ ከኔ ጋር እንዲህ ማድረግ አልነበረብሽም። ስለዚህ ባልሽም እንዳይሰማ ልጆችሽም ቤተሰቦችሽም እንዳይሰማ ብለህ ጥለህ መሄድ ነበረብህ። እሷ አንተ ጥለህ ሄደህ እንደገና ሌላ ስራ ከሰራች የእሷ ችግር ነው። ነገር ግን አንተ ባል ያላት ልጆች ያላትን ሴት በአደባባይ ላይ ማስፈራራት ለምን አስፈለገ? አሁንም ቢሆን ይሄንን ነገር ቶሎ ዝጉና አንተም በፍጹም ወደ እሷ እንዳታይ የእሷን ፎቶ ሁሉ አጥፋና፣ እውነቴን ነው የምልህ አጥፋና ተው በቃ ውጣ፣ ከዚህ ውስጥ ውጣ ነው የምልህ፣ ውጣ። በጣም ከባድ ነው። ገባህ? ባል ያላት ትዳር ያላት ሴት እንደዚህ ራሷ ማድረጓ ስህተት ስለሆነ ተው።
አንድ ጊዜ ብቻ ሊያወራ
Okay ታወራለህ።
እሱ አሁንም ቢሆን ቪዲዮ አያጠፋም። ጓደኛም ጋም አለ፣ friend ጋር ማለት ነው። እሷም ጋም አለ፣ ለእሷም አሳይቷል የኔ ቪዲዮ። እሷ ምን እንደሆነ ታውቂያለሽ? ጸጉርሽን ሊጠሽ ነይ ምላጭ የለም ወይ ብላ ሰድባ አለሽ ሚዲያ ላይ ማለት ነው። የኔን ራቁት ፎቶ ስሊካት ነው እንደዛ የሰደባቸዋ ልጅቷ አለች አሁንም ማለት ነው። እሱ በጣም ውሸታም ነው፣ ሙስሊምም አይደለም። እሱ በጣም ውሸታም ነው። ቁርአንን መጥቶ ነው እናቴ
ቆይ፣ ወደ ስድብ አትግቢ፣ ወደ ስድብ አትግቢ፣ ቆይ፣ ወደ ስድብ አትግቢ። ቆይ ቆይ።
ይኸውልህ አንድ ጊዜ ቆይ፣ አንድ ጊዜ ቆይ። ይኸውልህ ወንድሜ አሁን የተናገርከው ምን መሰለህ? አንተ
ቁርአንን መጥቶ ነው አሁን ልጅቷ ጋም አለ፣ ልጅቷም ጋም አለ።
ቆይ አንዴ።
አንዴ በእምነት ያወራ ስለሆነ መጀመሪያ ጃጓርን እዚህ ጋር follow አድርጓቸው።
ይኸውልሽ
እሺ follow አድርጉ። እነኚህ ወንድሞች ለፍትህ የቆሙ ናቸው። አበረታቷቸው። አካውንታቸው ማደግ አለበት። Follow አድርጓቸው። እዚህ ጋር ሁላችሁ 1000 ሰዎች follow አድርጓቸው። ጃጓርን፣ እዚህ ጀርሚን፣ ዶክተር ዳንጋን፣ እሱን ራሱ ጠሃን follow አድርጉ። ሁላችሁ እኛ የሚሰሩት ስራ እያፈመስን ተቸግረናል። እሺ አንጀትዬ አስገቡልኝ። አንጀትዬን ሁላችሁም follow አድርጓቸው። ቀጥል ጃጓርዬ።
እሰማለሁኝ።
ይሰማል፣ ይሰማል።
ትሰማለህ በደንብ።
Okay እሺ፣ ምን መሰለክ ወንድሜ፣ አንተ አሁን ያቀረብከው ባላላሽ ምናምን ተራ ነገር ነው። እናትን ከሰደበች እናቷን ዘቅዝቀህ ብትሳደብ balance ነው። እኛ ይሄ ሁሉ ሰው አይጮህብህም። አባትህን ብትሳደብ አባቷን ዘቅዝቀህ ብትሳደብ okay እንዲህ ስላደረገች ነው ብለህ የሚያስማማ ነገር ነው። ያንተን እርቃና አውጥታ ሚዲያ ላይ ካወጣች ይሄን እሷ ስላወጣችብኝ የኔን እርቃና ሚዲያ ላይ የእሷን አወጣሁት ብትል ተሰሚነት ሊኖር ይችላል።